ለምንድን ነው አብዛኛው ሰው የሚያውቀውን ጥሩ ነገር፣ ለሰው የሚጠቅም የሚያውቀውን ጥሩ ነገር ለሌሎች share ማድረግ የማይፈልገው? አብዛኛው ማለት ነው። በተለይ እዚህ አረብ ሀገራት የሚገኙ ልጆች እግዚአብሔር የሆነ ልቦናን አይቶ ነው ነገር የሚሰጥና ለእኛ የቤት ሰራተኝነት ሲያንሰን ነው የምልህ። እዚህ ላይ እንዳትሉ እንግዲህ አንዳንድ ጥሩ ልትኖሩ ትችላላችሁ፣ ሁሉን አላልኩም። እና አሰሪ ብንሆን አሰብኩት እኔ የእኛን እንትን። ሰሞኑ ምን አጋጣሚ መሰላችሁ? እኔ የምሰራበት ቤት እዚህ ማለት ነው በኮንትራት ነው የምሰራው። ቪዛ ስላለቀ የተወሰነም ስለቆየው እና ደግሞ ኮንትራቴን ጨርሻለሁ። እንደ አዲስ ነው የምጀምረው እንግዲህ ከፈለግኩኝ ቆይቻለሁም። እና እዚህ ኮንትራት ቤት ደሞዝ ደግሞ ቀስ እያለ ነው የሚያደጋ፣ አንዳንድ እንደዚህ እያለ ነው። እና አንዳንዴ ስራው እንትን እንደዚህ ወጥቶ እንትን ምናምን እንደዚህ በውጭ ምናምን ለመስራት ሳይሆን ግን በራሴ ሆኖ በራሴ ቪዛ ሆኜ ወጥቼ ለመስራት ማለት ነው። እንደዛ ከሆነ ደሞዝ የተሻለ ነው። የምትሰሩ ልጆች ታውቁታላችሁ። እና ሁለት የማውቃቸው ጓደኞች ነበሩኝ። አሁን ብቻ አይደለም የጠየኩኝ፣ ቆይቻለሁ። እና የማውቃቸው በውጭ የሚሰሩ ጓደኞች ነበሩኝ። ያውም በበዓል ጊዜ ከኛ ጋር መጠሽ ወይ አንዳንድ ጊዜ የማገኛቸው፣ በበዓል ጊዜ ደግሞ ከኔ ላይ ከኔ ላይ የሚሉኝ ጓደኞች አይነት ነበሩኝ። እና የአንዷ ቤተሰቦቿ ሁለቱም free visa ናቸው፣ ይሰራሉ። Free visa ሆነው እንደዚህ ሰው ቤት ነው የሚሰሩት፣ ግን ደህና ነገር ይሰራሉ። ምክንያቱም የራሳቸው ቪዛ ነው። የተሻለ ካገኘ ወጥቶ ይሄዳሉ ምናምን እና ጥሩ ከተገኘ ደግሞ በደንብ ይሰራሉ ማለት ነው። እና እኔ ከዚህ ምንም ጎሎብኝ ምናምን ሳይሆን የተሻለ ገንዘብ ባገኝ፣ የተሻለ ደሞዝ ባገኝ ብዬ ነበር የጠየኩትኝ። እና ያንዷ እንደውም ቤተሰቦቿ ከዚህ ሱቅ አላቸው ምናምን፣ የአክስቴ አጎት እንደዚህ፣ እና እነሱ ደግሞ ቤተሰቦቿ በ free visa ያው ከፍላችሁ free visa ይሰራሉ፣ ቪዛ ይሰራሉ ማለት ነው። Medical ምንም አድርገው እና ቁጥር እንዲሰጡኝ ጠየኳቸው። ዛሬ ብቻ አይደለም፣ ከአሁን በፊት ምን ታሪክ አለኝ ጠየኳቸው። ማለት መጀመሪያ አንዷን ይሄ በደንብ ቤተሰብ ምናምን ያላትን፣ ያው የእነሱን ህይወት ስለማቅ ነው እኔ ስለ share ስለምናደርግ የራሳችን እንዴት እንደሚያሳልፉ ምናምን፣ የእረፍት ጊዜ ወጥተው ከማን ጋር እንደሚገናኙ ምናምን ስለማቅ፣ እኔ ግን ኮንትራት ስለሆንኩ እዚህ እሰራለሁኝ፣ ወጣውም ከእነሱ ጋር ነው፣ ቀረውም እዚሁ ቤቴ ነው የምቀረው እንጂ እንደዚህ ወጥቼ ሰው የማገኝበት chance የለኝም ማለት ነው። እና ስጠይቅ ፈቃደኛ አይደሉም። I don't know ለምን እንደው ሁለቱም ማለት ነው። እና ደውላችሁ እንኳን ስትጠይቁ እሺ በቃ ቆይ ልሰጥሽ አሁን ጠይቄ ትክክለኛውን ቁጥር፣ የኤጀንሲ ቁጥር የሚያውቃሉ። Already ኤጀንሲ ምንም አያደርጉልኝም ከዚህ ጋር እንትን ብል ኤጀንሲ ጋር ምንም እንትን አይሉኝም። ኮንትራት ነው የሚያስገቡኝ እንትን የሚሉኝ፣ ግን እዚህ ጋር free visa የሚሰሩትን ነው ፈልጌ ነበረ። እሺ እንልክል እንሰጥሻለን፣ ቆይ ትክክለኛውን ቁጥር እንትን ብለን ጠይቄ ልላክልሽ ምናምን ይሏቸዋል ስትደውሉ። ከዛ record አዩም አይሰሙም። ሌላ ወሬ ሲሆን እኮ በየሰከንድ በየሰከንድ የሚመልሱት ማለት ነው። ከዚህ ላይ ለምን ከዚህ ጋር እኔ አሁን like የሆነ ሰው ውጭ የሚሰራም ይሁን ውስጥ የሚሰራም ይሁን እንደዚህ ቁጥር free visa የሚሰሩ ልጆችን ቁጥር ቢሰጠኝና ወጥቼ ብሰራ ጥሩ ባገኝ ከዛ ሰው ምንድን ነው የሚቀንሰው? ወይም ደግሞ እኔ ከዚህ በትንሽ ደሞዝም ሰራ የሆነ ነገር ብወድቅም፣ እኔ ጥሩ ያልሆነ ነገር ቢያጋጥመኝም እነሱ ምንድን ነው የሚያገኙት? ያን ተጠቃሚውም ተጎጂዋም እኔ ነኝ። ለእነሱ ምንም ማለት አይደለም። ከእነሱ ምንም ስለወጣው የማነሳው ነገር የለም፣ ስለቀረውም እነሱ እዛ ጋር የሚያገኙት ነገር የለም። ግን አብዛኛው ሰው I don't know የሆነ ብትወጣት I don't know እንግዲህ እንትን ፈቃደኛ አይሆኑም ማለት ነው። ለምን እዚህ ጋር የኔ እንጀራ እዚህም ይሁን የትም ይሁን የኔ እንጀራ እኔ ደርሼበት ካልበላሁት ካላነሳሁት በስተቀር ሻግቶ ነው የሚቀር እንጂ ለማንም አይሆንም። አንዳንድ ሰው የሆነ ብዙ ነገር እነሱ ይዘው ብዙ ነገር ይዘው ማለት ነው፣ የእናንተ የሆነች ትንሽ ነገር ካላችሁ በዛ ላይ የሆነ I don't know አንዳንድ ነገሮች ከሰው ላይ ስታዩ ጥሩ ትልቅ ጥሩ ጠቃሚ ይመስላል መሰለኝ፣ በእጅ የተያዘ ወርቅ መዳብ እነሱ የተሻለ እያላቸው ማለት ነው። እና እኔ ያንን የተረዳሁትኝ ለምን ከአሁን በፊትም እንደዚህ የደቡብ ልጅ ናትና እኔ እግዚአብሔር ይመስገን በሰዎቹ ላይ የሚደርስብኝ ምንም አይነት ጫና የለም። ምንም ስራ ቢበዛብኝና ደሞዙ like በውጭ እንደሚንቀሳቀሱት ባይሆንም እግዚአብሔር ይመስገን በደንብ እሰራለሁ። ያኔ በደንብ ምንም ነገር የሚያገኝ መጥፎ ነገር የለም ማለት ነው። እሰራለሁ እንግዲህ ሰርቻም ያችንም አገኛለሁ፣ ያችን የምቀበላትንም አገኛለሁ። አልቀማም ደሞዜን እና እግዚአብሔር ይመስገን። እና ከአሁን በፊትም እንደዚሁ ጠይቄ ነበረ። ሌላ ወሬ ሲሆን እኮ በስመ አብ። Anyway እንትን ይሄ ከአሁን በፊትም የደቡብ ልጅ እንደዚህ እሷ በጣም እየተቸገረች ምናምን ሰዎቿ ጥሩ አልነበሩም እና መጣ ከኛ እዚህ እኔ አላውቃትም፣ ግን ሰውዬው ጓደኛ ቤት ስትሰራ ስለነበር እንትን አሏት፣ ይሄ አልተስማማችም እና ወደ ፖሊስ ጋር ትሄዳለች። ወደ ፖሊስ ጋር ሲሄድ እዛ የሚሰሩ ቤተሰቦች ምናምን አሉ እና እዚህ ጓደኛው ቤት ላኳት፣ እነሱ ቅጣት ምናምን እንዳያገኛቸው ማለት ነው። ደብድበዋታል። ሰውነቷ በጣም ተደብድባለች። የሆነ እንትን ነበረ፣ ቁስል ሆኖባት ነበረ። ደግሞ 7 ነው 8 ወር አልተከፈላትም ምናምን። አዲስ ናት ደግሞ ልጅቷ፣ አመት ከምናምን ቆይታለች። አመት ከ3 ወር ከ2 ወር እንደዛ አካባቢ ቆይታለች እና ከኛ ቤት መጣች ማለት ነው። ከኛ ቤት የመጣች እነሱ ወደ ሀገር ማሳፈር አልፈለጉም። እንትን ማድረግ ነው የፈለጉ፣ ወደ ሌላ ቤት ማስገባት ማለት ነው። የሆነ ታውቃላችሁ፣ እዚህ የሚሰሩ ልጆች ወረቀቱን ሲያስተላልፉ የሆነ ብር ተቀብለው እንደዛ ማድረግ ነበር የፈለጉት እና እዚህ ረዥም እሱ ለ3 ሳምንት ምናምን ተቀምጣ ነበረ። በዛን ሰዓት ኤጀንሲ ባገኙ እንኳ በዛን ሰዓት ብሯንም አልሰጧትም ምናምን በጣም የሚያሳዝን ሁኔታ ነበረ እና ብሯንም ቢሰጧት ወደ ኤጀንሲም ሁኔታውን ኤጀንሲ ቢያይ እነሱ ካላገኙ ሊያሳፍሯ ነው። እዛ ቤት መልሳ መስራት ማትፈልግም እሷና ገብታ ብትሰራ ከማለት እንደዚህ ልጆችን አሁን እንደዚህ ማውቃቸውን አላናገሩኝም፣ አላወሩኝም። ልጅቷ እንደዛ አድርጋ ሰኔ ላይ ሄደች። አሁን ነሐሴ ላይ ደግሞ እኔ የራሴን ጠየቅኩ ማለት ነው። ምንም የለም ግን እንዴት አወራኋቸው። ከዛም በኋላ ልጅቷ ከሄደች በኋላ እንደዚህ ሆኖ ስራ በዝቶብን ምናምን ሳንመልስልሽ ቀረን። ሁለቱም ማለት የተለያዩ ናቸው። እንደዚህ ብሎብኝ ምናምን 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 እንደዛ okay ብዬ እኔ እንትኔን ቀጠልኩ ማለት ነው። አሁን ደግሞ እንደዚህ ሀገር record ማስቀምጨ ጽሁፍም አስቀምጨ ምናምን ምንም መልስ የለም ማለት ነው። ለምን አሁን ሰው ሀገር ያለ ልጆች በደል ደረሰብን፣ በአረቦች በደል ደረሰብን፣ ደሞዝ ተቀማን የማይባል ነገር የለም። እንደዚህ ሆን፣ ተራብን፣ ተጠማን፣ ስራ አጣን ምናምን። ግን የሆነ ነገር ስታገኙ እናንተ ሸራ ማለት የሆነ ነገር እናንተ የሆነ ነገር ስታውቁ የሆነ ሰውን የሚጠቅም ነገር ይዛችሁ ምንም እንትን አትሉም። እንዴትስ ከዛ ግፍ መምጣቱንስ እንዴት I don't know። እና ምን ለማለት ፈልጌ ነው ከዚህ ላይ የአንድ ሀገር ልጆች አይደለን፣ ለምን እንጨካከናለን? እኔ የተሻለ ነገር ባገኝ ወጥቼ የተሻለ ነገር ብሰራ እኔ እጠቀማለሁ። ምን ችግር አለው? የሀገራችሁ ልጅ ነኝ። ከዚህ ግን እንደገና ደግሞ በችግር በምን ሆነው እንደዚህ በችግርና በስቃይ ሆነው እንደዚህ እንትን የሚሉ ልጆች ደግሞ ሲጠይቋችሁ ብትሰጡ ከዛ ችግር ቢወጡ ስንት ኃላፊነት ያለበት ሰው አለ ሀገር ላይ፣ ሀገራችን የምታውቁት ነው። እንደዛ ቢሰሩ ቢሉ ምን ችግር አለው? እና አብዛኛው ሰው እኔ እንጃ ግን ለምን እኔ አሁን እንደዚህ አይነት ጓደኝነት ከአሁን በኋላ አይደለም እነሱን ማግኘት ይቅርና ስለከም block አድርጌ ምናምን እንወጣ ማለት እዚህ ጋር ለጥቅም ነው የምትቀርቢ ምናምን ልትሉ ትችላላችሁ። ለጥቅም አይደለም የምቀርበው፣ ግን ጓደኛ ተብሎ አንዳንድ ነገሮችን ውሏችሁንም ያላችሁንም ነገር ምናምን እንደዚህ share ስታደርጉ ምናምን በችግራችሁ ጊዜ ካልደረሰ ምን ያደርጋል ያነሰው? ስለዚህ ይቀራል ማለት ነው። ያው አሁን ላይ በራሳችሁ መቆም ካልቻላችሁ ራሳችሁን ከትንሽ ተነስታችሁ ራሳችሁን ቀስ እያላችሁ እንትን የሆነ መቆምና ራሳችሁን የሆነ ማሳደግ ምንም ካልሆነ ሰው ጋር አሁን ጊዜ እንደ ጊዜው ሰው ከብዷል። ጊዜው ሳይሆን ሰው ራሱ እያደረ እያደረ እየከበደ ነው የመጣ ማለት ነው። እንግዲህ እግዚአብሔር ባላችሁበት ይጠብቃችሁ ሁላችሁንም።